የሚሸጥ ቤት ይዤላችሁ መጥቻለሁ። በጣም ውብ የሆነ ቤት፣ የሚያምር ቤት ይዤላችሁ መጥቻለሁ። አራት class 370 ካሬ ላይ ያረፈ ሲሆን ወሎ ብዙዎቻችሁ ከአስፋልት ሶስተኛ ደረጃ ላይና እንደዚህ እስከ አራተኛ ደረጃ ላይ ያሉ ቤቶች አቅርብልን እያላችሁ ነበረ። ከደሴ እስከ ኮምቦልቻ ድረስ ታርቡ እያቀረብኩላችሁ ነበረ። ለዛሬም ይዤላችሁ መጥቻለሁ። ደግሞ ውብ የሆነ ቤት ወሎ በጣም የሚያምር 370 ካሬ ነው። ለዛሬ ይዤላችሁ የመጣሁት አራት class ነው። ውድ ቤተሰቦቼ ብዙዎቻችሁ በጠየቃችሁ መሰረት ነው ይዤላችሁ የመጣሁት። የዚህን የ370 ካሬ አራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁኝ ቆዩ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዲ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉም መልካም ነው። ለዛሬ የመጣንላችሁ የሚሸጥ ቤት ይዘንላችሁ መጥተናል። ወሎ ውድ ቤተሰቦቻችን በብዙዎቻችሁ ጥያቄ መሰረት comment ኣችሁን አንብቤ እንዲሁም ብዙዎቻችሁ በ comment ነው የምትገልጹት ሀሳባችሁን። ለሀሳባችሁን ለአንዳንድ ልጆች እንግዲህ comment ባልጽፍላችሁም ባይመቸኝም፣ ነገር ግን comment በጻፋችሁልኝ መሰረት እንደዚህ በቪዲዮ እየመጣሁ አብራራላችኋለሁ። ለዛሬ ለሽያጭ እያመጣሁላችሁ ቤት በጣም ውብና L shape የሆነ ቤት አራት class ነው። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት በጣም የሚያምር ቁመት ያለው ቤት ሲሆን ውስጡ በዚህ መልኩ ይሄን ይመስላል። የተቀባውን ቀለም በእንደዚህ ነው። ውድ ቤተሰቦቻችን ካሬው 370 ካሬ ነው። የዚህን የቤት ዋጋ የ370 ካሬ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁኝ ቆዩ። ውድ የቻናላችን ቤተሰቦች ብዙዎቻችሁ እስኪ ስለ ጭስ ቦታ ስለ ደርግ ምሪት እስቲ ንገረን እያላችሁኝ በውስጥ መስመር record ከአንዴ እስከ አራት record እያስቀመጣችሁልኝ ያተመቻችሁ record እያደረጋችሁ ነው የምታስቀምጡልኝ ባልኳችሁ መሰረት እያስቀመጣችሁልኝ እየመለስኩላችሁ ነበረና ስለዚህ ቤት ተከልክሏል፣ ቤት መስራት እየተከለከለ ነው እያላችሁኝ እያብራራራችሁ ነበረና comment ላይ እስኪ ልንገራችሁ። ቤት እንግዲህ ሊከለከልበት የቻለው ወይም እርሻ መሬት ላይ ወይም ጭስ ቦታ ላይ ነው ወይ የሚለውን እነግራችኋለሁ። ቻናሉን subscribe አድርጉት። የቤቱንም ዋጋ እነግራችኋለሁ። Subscribe ሳታረጉ የምታዩ ልጆች ካላችሁ ያው መቼም subscribe ለማድረግ ምንም የምትጎዱ ነገር የለም። ቢያንስ እኔ አንድ ነገር በደንብ አድርጌ ነው ማብራራላችሁ። እንደዚህ ድንግርግር ላላችሁ ለጨነቃችሁ በደንብ አድርጌ ነው ማብራራውና ለዚህ ለውብ ለሆነ ትምህርት የምትወስዱበት ቻናል ታዲያ ለምን subscribe ለማድረግ እንትን ትላላችሁ? Subscribe ማድረጉን አትርሱ እንላለን። እንግዲህ ቤት መሰራት እየተከለከልን እንደዚህ እየከለከሉ ነው እያላችሁ በኮምቦልቻም ላይ እንደዚህ የሚከለክሉባችሁ ቦታ አለና እስቲ ስለሱ ልንገራችሁ። የጭስ ቦታም ላይ የደርግ ምሪትም ላይ የሚከለከልበት አንዳንድ ቦታ አለ። የእርሻ መሬትም ላይ ይከለከላል። አንዳንዴ የእርሻ መሬት ላይ ጭራሽ እንደውም መሸጥ መለወጥ እንደማይቻል ነግራችኋለሁ። ግን የጭስ ቦታ ላይ አንዳንዴ እዚህ ቀበሌ ላይ ያለ አይደለ ስጡን ይላሉ። እስከ 1000 ብር ድረስ 500 ድረስ ስጡና ስሩ የሚሉ ሰዎች አሉ። ግን አሉ እንጂ እንትኑ አይፈቅድም። እንደዛ ብር ተቀብሎ እንትን የሚል አይቻልም። እንደዚሁ ከአሁን በፊትም እንደዚህ ተጠይቆ እኛ ጋር አካባቢ እዚህ ኬሚሴ አካባቢ ተጠይቆ አይሆንም ብሎ አንድ ልጅ ቤት ሰርቷል። አልፈጣም ብዬ ነው የምሰጠው አለ። ቤቱ ከቆመለት በኋላ አልሰጣችሁም አላቸው። ለምን በቃ እንትን አይልም እንደዚሁ መስራት ስለሚቻል ማለት ነው። ግን ህገወጥ የእርሻ መሬት ላይ ከሆነ አስቸጋሪ ነው። የእርሻ መሬት ላይ አይፈቀድም። እንደዚህ የሚጠይቁም አሉ። ግን እርሻ መሬት ላይ አብዛኛው የሚከለከለው ህገወጥነትን ስለሆነ ህገወጥ ስለሆነ ስለማይፈቀድ ለዛ ነው። ገብቷችኋል? የእርሻ መሬት ከአሁን በፊትም ነግራችኋለሁ። Social media ላይ እየፈረሱ ያሉ ቤቶች በእርሻ መሬት ላይ እየተሰሩ ናቸው ብዬ በደንብ አድርጌ አብራርቼላችሁ ነበረና ይሄ ደግሞ የጭስ ቦታ የደርግ መሬት ደግሞ እኛ ጋር እስካሁን እየሰሩ ነው፣ አልተከለከለም። ከሚሴ ቃጭሩ እየተሰራ ነው። ከመንገድ በላይ ከሚሴ ወደ ኮምቦልቻ ስትሄዱ ወደ ቀኝ በኩል የሚቀረው እዛው ግርቢ ድረስ ያሉ የጭስ ቦታ የደርግ ምሪት ናቸውና እንግዲህ እዚህ እየተሰራ ነው፣ እስካሁን አልተከለከለም። ከግራም ከቀኝም እየተሰሩ ነው። ግን የዛ ውስጥም የእርሻ መሬት የሆነም አለ። ገብቷችኋል። እኔ የጭስ ቦታ የደርግ ምሪትን እየነገርኳችሁ ያለሁት እንግዲህ ደሴ ላይና ኮምቦልቻ ላይ እንግዲህ የጭስ ቦታ የደርግ ምሪት ተብሎ ነው እንትን የሚባለው የጭስ ቦታ ነው የሚጠራውና ያው እዚህ ኬሚሴ ደግሞ የደርግ ምሪት ነው ብዬ ነግራችኋለሁ። በተደጋጋሚ ቪዲዮ ለማስረዳት ያህል ነው። ህጋዊ ነው እንደ የጭስ ቦታ ማለት ምናምን እያላችሁ ነበረ። የጭስ ቦታ ከእርሻ መሬት የተሻለ ገና ለወደፊት የመልቀቅ ዕድሉ የሰፋ የተሻለ የተመረጠ ከአቅማችሁ ጋር የሚሄድ ብዬ እየተናገርኩ ነው። Please ቪዲዮ ሳታዳምጡ Comment አታድርጉ፣ አዳምጡና comment ጻፉልኝ፣ ሀሳባችሁን ተናገሩ። ምንም ችግር የለውም፣ እመልስላችኋለሁ። ውድ ቤተሰቦቼ ብዙዎቻችሁ comment እኔን የሚያበረታታና ለወደፊት በቃ ጀግኔ የምሰራበትን እንትን ነው የምትጽፉልኝ። በጣም አድርጌ አመሰግናለሁ። ከአላማችሁ በቃ አላማችሁን አላህ አሳካላችሁ ነው የምለው። በጣም አድርጌ አመሰግናለሁኝ። ብዙዎቻችሁ ሰው የምታደንቁ በቃ ሰው የምታበረታቱ ናችሁና በጣም አድርጌ ከልቤ አመሰግናለሁኝ። ከምንም በላይ ቃላት ያጥረኛል ለእናንተ። እንግዲህ ይሄ ቤት አራት class ነው። ካሬው 370 ማለት ሁለት ሆናችሁ መግዛት ትችላላችሁ። ከአስፋልት ሁለተኛ ቤት ነው። ይሄ ሱቅ ለማሰራት ለሰፈር ሱቅ እንኳን ራሱ በጣም የሚመች ነው። ለወደፊት ደግሞ ከተማው እንደዚህ እያደገ ሲሄድ በቃ የሆነ ሻይ ቤት ለመስራት ሰፊ የሆነ ነው። ዋጋው በጣም ርካሽ ነው። ተመጣጣኝ የሆነ ዋጋ ነው እላችኋለሁኝ። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት የደመቀ የሞቀ ሰፈር ነው። ከአስፋልት ሁለተኛ ደረጃ ሁለተኛ ቤት ነው። አንድ ሁለት ከአስፋልት ማለት ነው። በጣም የሚያምር ቤት ነው። ቤቱም እንደምታዩት ማንጎ አለው ላዩ ላይ በጣም ሰፊ ነው እንደምታዩት። ይሄ እዚህ ጋር አለ። በጣም ነው የሚያምረው። ማንጎ ከፊት ለፊት ማንጎ ደግሞ ያደገበት ቦታ በጣም ይመቻል ለጥላ። እንደዚህ ማንጎ እንግዲህ ታውቃላችሁ ግቢ ላይ ደስ ይላል። ጓሮ ላይ ያለን እሸትና ማንጎ በጣም ደስ ይላል። ገዝታችሁ ከምትበሉት ይልቅ ከጓሮ የለቅማችሁ የምትበሉት ማንጎ እንዴት አባቱ እንደሚጣፍጥ አቤት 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 ሳይጠሩት አቤት የሀብታም ጎረቤት ያሉት እኮ የጓሮን እኮ አትክልት ነውና ምን መሰላችሁ። እና ስለዚህ እንደዚህ ሰፋ ያለን ካሬ ግዙ። አቦ የጭስ ቦታ ያደርገ መሬት ስትገዙ መግዛታችሁ ካልቀረ ከ150 አንስቶ እስከ 200 ካሬ ያለውን ግዙ። ህጋዊ ከሆነ 130 ካሬ ቢሆን ግዙ፣ ችግር የለውም። እንግዲህ እኔ የማመጣላችሁ እንደዚህ አብራርቼ ያለውን ነገር በደንብ አድርጌ comment በጻፋችሁ መሰረት እያነበብኩ ነው እየላችሁ የመጣው። ብዙዎቻችሁ እንግዲህ እስቲ አቅርብልንማ ያልተገረፈም ቢሆን ችግር የለውም እስከ አራት class ሶስት class እያላችሁ ብዙዎቻችሁ comment ትጽፋላችሁ። እኔም ደግሞ አመጣለሁ። Comment ሳነብ እኮ አቤት ሲመቸኝ በደንብ አድርጌ እያንዳንዳችሁ comment ነው እንትን የምለው የምመለስላችሁ። እንደውም የተመቸኝ ግን አንዳንድ ልጆች የሆነ እኔ ያልተናገርኩትን ቃላት እዛ ጋር ስትጽፉ በቃ መስሚያ የለም። ለምን አዳምጡ ቪዲዮውን ነው የምለውና ለዛም ነው እላችኋለሁ። ውድ ቤተሰቦቼ በጣም አድርጌ ነው የማመሰግነው ለምታበረታቱኝ። ለዛሬ ይዤላችሁ የመጣሁት ቤት በጣም የሚያምር ውብ የሆነ ድንቅ የሆነ L shape ቤት ነው ይዤላችሁ የመጣሁት። U ማድረግ ትችላላችሁ። U ሰርታችሁ ግማሹ መሸጥ ትችላላችሁ። 370 ካሬ ማለት የሚያመናዳና ደስ የሚል ግቢ ነው። ሰፈሩ ይሄ እንደምታዩ ነው። ከአስፋልት ወደዛ ያለው ነው። ይሄ ደግሞ ከአስፋልት ወደ ላይ ያለ ቤት ነው እላችኋለኝ። ውድ ቤተሰቦቼ ይሄ እንደምታዩት እንግዲህ ቤቱ በጣም ቁመት ያለው ነው። ግርፍ ነው የሚቀረው። ውስጡ እንግዲህ ካይታችሁ ቀለሙ እንደምታዩት ውስጥ የተቀባውን ቀለም እንግዲህ መቀየርም ትችላላችሁ። እንደ ፍላጎታችሁ ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቤት አድራሻ ኬሚሴ ነው። የሚሸጠው ዋጋ 1.5 ነው እላችኋለሁኝ። ውድ ቤተሰቦቼ ብዙዎቻችሁ እንግዲህ ህጋዊ ካርታ ፕላን ያለውም የጭስ ቦታ የደርግ ምሪት እያላችሁ ነበር። ለዛሬ ይዤላችሁ የመጣሁት የደርግ ምሪት የጭስ ቦታ ነው። በጣም ለከተማው ቅርብ ነው። በጣም ቅርብ ነው። በእግራችሁ ራስ መሄድ ትችላላችሁ ያለ ታክሲ እላችኋለሁ። ውድ ቤተሰቦቼ ይሄ ቤት እንዳያመልጣችሁ፣ በጣም ቅናሽ ዋጋ ነው እላችኋለሁኝ። ይህንን እድል ተጠቀሙበት። እንግዲህ ይሄ ዋጋ ይሄ ብር በጣም ትንሽ ነው እላችኋለሁ። ውድ ቤተሰቦቼ ሱቅ የሚያሰራ ስለሆነ comment አድርጉልኝ። Comment በጻፋችሁልኝ መሰረት እመጣላችኋለሁኝ። እንግዲህ ከደሴ ኮምቦልቻ እያላችሁ ነበረ። ደሴ ኮምቦልቻን በደንብ አድርጌ ቦታም አቅርቤላችኋለሁ። አሁንም በአቅማችሁ ደግሞ እንደዚህ አቅርብልን በሉኝ። እኔ ከማቅረብ ወደ ኋላ አልልም። ለእናንተ አብሽሩ፣ comment አድርጉልኝ፣ like አድርጉ እላችኋለሁኝ። እንግዲህ ለዛሬ የመጣሁላችሁ ይህን ይመስላል። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ሰላም ሁኑልኝ። እወዳችኋለሁ።